ሰላም ጤና ይስጥልኝ የዩቲዩብ ተከታታዮቻችን፣ እንደምን አላችሁ? በዛሬው ዕለት ጸጉርን ሊጎዱ የሚችሉ ሰባት ዋና ዋና ርዕሶችን ይዤ መጥቻለሁ። አብራችሁን ቆዩ። በዚህ ቪዲዮ ጸጉር እንዳያድግ የሚያደርጉ ሰባት ዋና ዋና ነገሮችን እናያለን። አንደኛ፣ ጸጉርን ቀለም ወይም ፐርም መቀባት። የጸጉራችን 95% የተገነባው ከፕሮቲን ነው። ይህ ፕሮቲን ደግሞ ጸጉራችንን ከቅዝቃዜ፣ ከሙቀት፣ ከአልትራቫዮሌት ጨረር ይከላከልልናል። ጸጉራችን ላይ ቀለም በምንጠቀምበት ጊዜ የጸጉራችን ቀለም የሚቀይረው የጸጉሩ ቀለም ወይም የጸጉራችን ቀለም የሚቀይረው ኬሚካል እና በጸጉራችን ፕሮቲን መካከል በሚፈጠር አጸግብሮት ነው ይህ ሂደት የሚፈጠረው ማለት ነው። ይህ ሂደት ደግሞ ጸጉራችን ከተለያየ ነገር የሚጠብቅልን ፕሮቲን ያሳጣናል። በተፈጥሮ በጸጉራችን ላይ ያለው ፕሮቲን ሊከላከልልን የነበረው ነገሮች ሁሉ በቀላሉ ተጋላጭ እንሆናለን ማለት ነው። ስለዚህ ቀለም ስንቀባ ጸጉራችን ይደርቃል፣ ይበጣጠሳል፣ ከስር ጀምሮ ከተቀባነው ደግሞ ይነቃቀላል። ያ ማለት ጸጉራችን ላይ ያለው ፕሮቲን ጸጉራችን ከመበጣጠስ ከመነቃቀል ይከላከልልን ስለነበረ የተፈጥሮ ቀለሙን ሲያጣ ደግሞ ጸጉራችን ያ ችግር ይደርስበታል ማለት ነው። ቀለም በጸጉራችን ላይ የሚያስከትለው ችግር ለረጅም ጊዜና ለአጭር ጊዜ የመቆየቱ ሁኔታ የሚከሰተው በጸጉራችን አይነትና ተፈጥሮ ላይ ተመሰረተ ይሆናል። ጸጉራችን ቀጭንና በቀላሉ የሚበጣጠስ አይነት ከሆነ የበለጠ የጸጉሩ አቅም ያዳክመውና ባንድ ያለን የጸጉር አቋም ሊያወርደው ይችላል። ቀለም ጸጉራችን ላይ የሚያደርሰው ችግር ለመከላከል ባንቀባ ይመረጣል። ግን ደግሞ ጸጉራችን በቀለም የማስዋብ ያን ያህል ከባድ ፍላጎት ካደረብን ጊዜያዊ ቀለም ወይም ደግሞ ሂና መቀባት እንችላለን። ይህ ማለት ግን ጊዜያዊ ቀለም ለጸጉር ምንም አይነት ጉዳት የለውም ማለት ሳይሆን ጉዳቱ ያን ያህል ዘላቂ ስላልሆነ ነው። የጸጉርን ቀለም ለመቀየር የምናደርገው ነገር በሙሉ በተፈጥሮም እንኳን ቢሆን መጠነኛ ጉዳት አለው። ምክንያቱም ጸጉር የተፈጥሮ ቀለሙን ሲለቅ ከላይ የጠቀስኳቸውን ፕሮቲን በማጣት የሚመጡትን ችግሮች ይከሰታሉ። እንደ ጸጉሩ አይነትና ጥንካሬ ቢለያይ። ጸጉራችን እንዳያድግ ከሚያደርጉት ነገሮች መካከል ሁለተኛው በተደጋጋሚ ፓይስትራ መሰራት። ጸጉራችንን ለማስዋብ ከምንጠቀምባቸው መንገዶች አንዱ ፔስትራ መሰራት ቢሆንም በተለይ ፔስትራው በቤታችን ውስጥ ካለን በተደጋጋሚ የምንሰራ ከሆነ ጸጉራችን ከፊት እየተበጣጠሰ እንዲሁም ጫፉ እየሳሳና እየቀጠነ ይመጣል። በተለይ አንዴ ተሰርተን ሲለቅ ሲለቅ ከፊት የምናድሰው ከሆነ ሳናውቅ ጸጉራችንን እያጣነው እንሄዳለን። ስለዚህ ጸጉራችንን በመሃል በተፈጥሮ ነገሮች እየተንከባከብን ከቆየን በኋላ መሰራት ቢያስፈልግ እንኳን በረጅም ጊዜ ልዩነት ብንሰራ መልካም ነው። ሶስተኛው የጸጉራችን እድገት የሚገታ ነገር ጸጉርን ማድረቅ ነው። ጸጉራችንን በማንኛውም ጊዜ ማድረቅ የለብንም። በተለይ ከታጠብን በኋላ ወዲያውኑ ሳይደርቅ ቅባት መቀባት ይኖርብናል። ጸጉራችን በተፈጥሮ ደረቅ ከሆነ ደግሞ እንደ አቮካዶ፣ የወይራ ዘይት የመሳሰሉትን በመቀባት ጸጉሩ በደንብ ከራሰ በኋላ መታጠብ እንዲሁም ቅባት ስንቀባ የጸጉራችንን ቆዳ በጣቶቻችን ማሳጅ በማድረግና ጸጉሩን በመሸፈን ቅባቱ ጸጉራችን ውስጥ እንዲያርስ ማድረግ አለብን። ጸጉርን በዊግ መሰራትና ጥብቅ አድርጎ ማስያዝ። ጸጉራችንን በዊግ አጥብቀን በምንሰራበት ጊዜ የጸጉራችን ስር አካባቢ ሽፍታ ያመጣል። ጸጉራችንን በቀላሉ ሊነቃቀል ይችላል። ጸጉራችንን በጣም አጥብቀን ስናስይዘው ጸጉራችን መቋቋም ከሚችለው በላይ ሲጎተት በቀላሉ ይነቃቀላል። በዚህ ጊዜ ጸጉራችንን የምናስይዝባቸው የጸጉር ማስያዣዎች ስንመርጥ ብልህ መሆን አለብን። የጸጉር ማስያዣዎችን ስንመርጥ ከውበታቸው በተጨማሪ ጸጉርን የሚነጩ፣ የተጠማዘዙ ወይም ጠርዝ ያላቸው ባይሆኑና ለጸጉራችን ምቾት የሚሰጡ ቢሆኑ መልካም ነው። እንዲሁም ጸጉርን ብዙ ጊዜ ከማስያዝ ቢለቀቅ ይመረጣል። ጸጉር መልቀቅ ነጻነት የማይሰጣቸው ከሆነ ደግሞ ቀለል ያለ የማይጨመድድ አያያዝ ብታስይዙት መልካም ነው።
ፀጉርን frizz ማድረግ። ፀጉራችንን frizz በምናደርግበት ጊዜ ስለሚጠቀለል በምናበጥርበት ጊዜ በቀላሉ ሊነጫጭና ሊበጣጠስ ይችላል። ይህ ማለት ደግሞ ፀጉሩ በቁመቱም ሆነ በብዛት ጨምሮ አድጎ የነበረውን ወደኋላ ስለሚመልሰው የፀጉራችን እድገት ማደግ ከሚችለው ፍጥነት ለውጥ እንዳያሳይ ያደርገዋል። እንደኔ frizz ባናደርግ መልካም ነው። Frizz ማድረግ የግድ ካለብን ወይም የምንወድ ከሆነ እነዚህ ነገሮች እናድርግ። አንደኛ፣ በተደጋጋሚ frizz ባናደርገው እና እንዲያገግም እረፍት ብንሰጠው። ሁለተኛ፣ frizz አድርገን ለረጅም ቀናት ባይቆይ። ሶስተኛ፣ frizz ኡን በምናደርግበት ጊዜ በደንብ frizz ኡን በምናፍታታ sorry frizz ኡን በምናፍታታበት ጊዜ በደንብ በቅባት ወይም በዘይት አርሰን በእጃችን ከፍታታን በኋላ በሰፋፊ ሚዶ ጊዜ ሰጥተን ብናበጥር ፀጉራችን እንዳይበጣጠስና እንዳይነጫጭ ይረዳናል። ስድስተኛ፣ ፀጉርን ሲያበጥሩ መንጨት ወይም መበጣጠስ። ፀጉራችንን ስናበጥር ሶስት ዋና ዋና ነገሮችን ማስተዋል አለብን። አንደኛ፣ ፀጉራችን በምን ሁኔታ ላይ ነው ያለው? ተሰርተን ነው የፈታነው? ተያይዟል? ደርቋል? Frizz ነው? እነዚህ ነገሮች ማስተዋል አለብን ለአበጣጠራችንና ለምናፍታታበት መንገድ ስለሚረዱን ማለት ነው። ሁለተኛ፣ ፀጉሬ በምን አይነት ማበጠሪያ ላበጥረው? ይህ ስል ውድ ማበጠሪያ መግዛት አለብን ማለት እያልኩ አይደለም። የምናበጥርበት ማበጠሪያ ለስላሳና ጫፉ ፀጉር እየያዘ የማይነጭ ወይም ያልተሰነጠቀ ጫፍ እንዳለው ማረጋገጥ በቂ ነው። ሶስተኛ፣ ፀጉሬን እንዴት ላበጥረው ብለን ማሰብ አለብን። ፀጉራችንን ስናበጥር እንደ ፀጉራችን አይነት ቢለያይም ብዙ ፀጉር አንድ ላይ ይዞ ማበጠር፣ ፀጉርን ከላይ ጀምሮ ባንዴ ወደታች ማበጠር ፀጉርን የመበጣጠስ እድሉን ይጨምራል። ስለዚህ ማንኛውንም አይነት ፀጉር ስናበጥር አንደኛ ማራስ በቅባት ወይም በዘይት ሊሆን ይችላል። ሁለተኛ ፀጉሩን እየከፋፈልን ከጫፍ ጀምረን በጥንቃቄ ወደ ላይ ከፍ እያልን ማበጠር ይኖርብናል ማለት ነው። ሰባተኛ፣ በምንተኛበት ጊዜ ፀጉርን በሻሽ አለማሰር። ፀጉራችንን በሻሽ ሳናስር ስንተኛ የፀጉር ዙሪያ የመበጣጠስ እድሉ ከፍተኛ ነው። በተለይ ከጎንና ከኋላ እንዳተኛኘታችን ሁኔታ ይበጣጠሳል። ስለዚህ ፀጉራችንን አስይዘን ሰርተን ወይም ጠቅልለን ሊሆን ይችላል፣ ለስለስ ያለ ጨርቅ ወይም ሻሽ አስረን ብንተኛ ከመበጣጠስ እናድነዋለን። ሻሽ ማሰር የማንወድ ሰዎች ደግሞ በምንተኛበት ጊዜ ትራሳችንን ለስላሳ የትራስ ጨርቅ በማልበስ ልንጠቀም እንችላለን። ስለ ቻናላችን ሀሳብና አስተያየት ካሉት በሀሳብ መስጫ ሳጥን ውስጥ ወይም comment ላይ በመጻፍ ያበረታቱን፣ ያርሙን፣ ሀሳብ ያጋሩን። ስለተከታተሉን እናመሰግናለን። ቸር ሰንብቱ።